ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ይቀጥልና እንደዚህ ይላል። እዚህ ጋር ነው በቃ ታሪክ እኮ የተቀየረው። ነበርን ተብሎ አያልቅም። ነገር ግን ይልና እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። እናንተ የጉድ ውስጥ ነበርን እኮ። በአንድ ቃል የነበርነውን ሲገልጠን ምን እንደሚለን ታውቃላችሁ? በአንድ ቃል ሙታን ነበራችሁ። ከዛ በኋላ ነው ሙታንን የሚያብራራ። እንደዚህ ነበራችሁ፣ እንደዚህ ነበራችሁ፣ እንደዚህ ነበራችሁ። በቃ ተስፋ የላችሁም ነበረ። ማንም የሚደርስላችሁ አካል የለም ነበርን። ሲቀጥል ግን ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይልና በጸጋ ድናችኋል። ሙታን ነበራችሁ፣ አሁንስ በጸጋ ድናችኋል። ከዛስ በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉም የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊው ስፍራ ከእርሱ ጋር አስቀመጠን። Location ኣችንን ራሱ ቀየረው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም፣ ማንም እንዳይመካ። ይሄ ሁሉ የሆነው ማንም በዚህ ነው በእንደን አድርጌ ነው እንዳይል፣ ማንም እንዳይመካ ይልና ሲቀጥል ምንድን ነው የሚለው መጨረሻው? ከምን አይደለም ነበራችሁ፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደልና በኃጢአታችን ሙታን እያለን በነበርን ጊዜ በክርስቶስ ኢየሱስ አማካኝነት ሕይወት ሰጠን የሚለው ሲጀምር ሙታን ነበራችሁ ነው። ሙታን ማለት ምን ማለት ነው? ሙታን ማለት ሙታን ማለት ነው የሞተ ማለት ነው። Respond የማያደርግ ማለት ነው። ተስፋ የሌለው ማለት ነው። ለሞተ የምናለቅሰው ለምንድን ነው? ተስፋ ስለሌለው። ለታመመ እኮ ልናዝን እንችላለን፣ ግን የመዳን ተስፋ ስላለው ያንን ተስፋ እያደረግን ነገ እንደሚነሳ ተስፋ እያደረግን እንጽናናለን፣ እናሳክማለን። ለሞተ ግን ምን አድርገን ተስፋ እናደርጋለን? የምናለቅሰው እኮ እንደው ምንድን ነው የሚባለው? እርማችሁን አውጡ። ሞቷል ማለት ተስፋ የለውም፣ አይመለስም፣ ዳግም አታዩትም። ያንስ በኃጢአትና በበደላችሁ ምክንያት ይላል ሙታን ነበራችሁ። እያወራ ያለው የስጋን ሞት አይደለም። የስጋ ሞትማ ለሆነ ዓመት ኖረ ሁሉም ሰው ከኃጢአት ከበደል የተነሳ የሚቀምሰው ነው። ይሄኛው ሞት የዘላለም ሞት ይባላል። የዘላለም ሞት ከስጋ ሞት የከፋ ነው። እናንተ አታወዳድሩትም። ሰው የስጋን ሞት ብቻ ሞቶ ቢሆን ኖሮ ቀላል ነበረ። ከስጋ ሞት የከፋው የዘላለም ሞት የሚባላል። ሞት በአጭር አማርኛ መለየት ማለት። አንድ ሰው የስጋን ሞት ሲሞት በስጋው ከኛ ተለየ እንደምንለው ሁሉ አንድ ሰው በዘላለም ሞት ውስጥ ካለ ለዘላለም ከኛ ብቻ እንዳይሆን መስላችሁ የሚለየው ከእግዚአብሔር ከምንጩ ከፈጠረው ከአምላኩ ለዘላለም ይለያል ማለት። በስጋ ሕይወት ያለው ሰው ወንጌል ሰምቶ የመዳን ተስፋ አለው። ወንጌል ሰምቶ ዘላለሙን የማሳመር ተስፋ አለው። በስጋ ላሉ ሰዎች ነው ወንጌል ምንሰብከው አይደል? ዮሴፍ የመቃብር ቦታ ሄዶ ወንጌል የሚሰብክ ሰው አለ? እናንተ ሙታን ስሙኝ የእግዚአብሔርን ቃል አትሉም። ሕዝቅኤል 37 ላይ ነው እሱ ያለቀው። ማንም ሰው ለሙታን ወንጌል አይሰብክም። በስጋ ለሞቱ ሰዎች፣ በስጋ የሞተ ሰው ጌታን ካመነ እድለኛ ነው። በዘላለም ሕይወት በመንግስተ ሰማይ በዛች ገነት ክርስቶስ ባለበት በዛ እንገናኛለን። በስጋ ሆነው ግን ክርስቶስ ኢየሱስን ያላገኙ ሰዎች አሁንም በሞት ውስጥ ነው ያሉት። ከእግዚአብሔር ተለይተው ነው ያሉት። ከአምላካቸው ተለይተው ነው ያሉት። ይሄንን ደግሞ ያደረገው ምንድን ነው ካላችሁኝ በደልና ኃጢአት ነው። ሰው ከእግዚአብሔር የሚለየው በበደልና በኃጢአቱ ምክንያት ነው። ዘፍጥረት መጽሐፍ ምዕራፍ 3 ላይ አዳምና ሔዋን እግዚአብሔር በመልኩና በአምሳሉ ከፈጠራቸው በኋላ አያችሁ፣ መልኩም አምሳያውም በአዳም ላይ ያለ በሔዋንም ላይ አለ። ከእግዚአብሔር የለያቸው ኃጢአት ከገነት አይደለም ያስወጣ። ትልቁ ኃጢአት ያደረገው ከገነት መውጣታቸው እንዳይመስላችሁ። ትልቁ ኃጢአት የሰራው ነገር ከእግዚአብሔር ጋር የነበራቸውን ህብረት ያ እግዚአብሔርን በሕያውነት ከሚያገኙበት፣ communicate ከሚያደርጉበት ነው የተቆረጡት፣ የተለዩት። ሞት መለየት ነው አላልኳችሁም? ሰው በዘላለም ሞት ውስጥ ካለ በዘላለም ከእግዚአብሔር ተለይቶ ነው የሚኖረው። በኃጢአትና በበደላችሁ ምክንያት ሙታን ነበራችሁ ማለት በአጭር አማርኛ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ እንደሚለው መጽሐፍ ከእግዚአብሔር ተለይታችሁ ነበረ፣ ከምንጫችሁ ተለይታችሁ ነበረ፣ በዘላለም ሞት ውስጥ ትኖሩ ነበረ ይልና ይሄንን የሞት የህይወት አይነት ሲያብራራው አሁንም በክርስቶስ ያልሆኑ ሰዎች የሚኖሩት እንደዚህ ነው። By the way በክርስቶስ ያልሆነ ሰው አሁንም ሞቷል ነው የምንለው። በስጋ ነው እየኖረ ያለው እንጂ ይሄ ሰው በዘላለም ሞት ውስጥ ነው። አሁንም ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለው የነፍሳቸው ጌታ አድርገው ካልሾሙ፣ ኢየሱስን በልባቸው ጌታ እንደሆነ፣ እርሱ እንደሚያድን፣ እርሱ እውነት፣ መንገድ፣ ሕይወት እንደሆነ ያልተቀበሉ ሰዎች አሁንም በስጋ የሚኖሩትን ኑሮ መጽሐፍ ቅዱስ የዘላለም ሞት ነው። በሞት ሞተው ነው እየኖሩ ያሉ። ከእግዚአብሔር ተለይተዋል። ያለ ክርስቶስ የሆነ ከእግዚአብሔር ተለይቶ ነው የሚኖረው። ሙታን ነበራችሁ ማለት ያለ ክርስቶስ ነበራችሁ፣ ከእግዚአብሔር ተለይታችሁ ነበረ። ከነፍሳችሁ ጠባቂና አዳኝ ተለይታችሁ ነበር። ከሱ የተለየ ሰው ደግሞ ተቅበዝባዥ ነው የሚሆነው። እርካታ ቢስ ነው የሚሆነው። ደስታ የለውም፣ ሰላም የለውም። ዝም ብሎ የምድር ሕይወቱ እንኳን ካያችሁት ክርስቶስ የሌለው ሰው ገንዘብ እያለው፣ ንብረት እያለው፣ መሬት እያለው፣ ቪዛ እያለው ተቅበዝባዥ ነው። ደስታ የለውም፣ ይቃዣል። ደስተኛ አይደለም፣ አይስቅም። ለምን? ትክክል የሚሰቅበት የእረፍት ምክንያት የለውም። ክርስቶስ የሌለው ተስፋ የለውም። ስሙኝ፣ የነበራችሁበትን ቦታ አስተውሉ። ያለ ክርስቶስ ስትኖሩት የነበረው ሕይወት ከእግዚአብሔር ተለይታችሁ ተቅበዝባዥ ሆናችሁ እረኛ የላችሁ፣ ተስፋ የላችሁ፣ ደስታ የላችሁ፣ እውነተኛ ሳቅ የላችሁ፣ እውነተኛ እረፍት የላችሁ። ያለ ክርስቶስ ትኖሩበት የነበረው ሕይወት ኪሳራ የሚለው ቃል አይገልጠውም። አንተ እዚህ ጋር ሲያብራራው የሚገርማችሁ ይሄንን ሙታን ነበራችሁ የሚለውን የህይወት አይነት ሲናገር አንደኛ የዚህን ዓለም ክፉ መንገድ ትከተሉ ነበር ይላል። ማለት በዚህ ዓለም ክፉ መንገድ ነበር ትኖሩ የነበረው። ምክንያቱም የእግዚአብሔር መንገድና የዚህ ዓለም መንገድ፣ የዚህ ዓለም ክፉ መንገድ ይለያያል። እንደውም ትንቢተ ኢሳይያስ ምዕራፍ 55 ላይ መንገዴ ከመንገዳችሁ ይላል። የእግዚአብሔር መንገድ ይባላል። የእግዚአብሔር መንገድ ማንኛውም ሰው የሚኖረው አይነት መንገድ አለ። የዚህ ዓለም system፣ የዚህ ዓለም መንገድ አለ። መንገድ ታውቃለህ፣ መዳረሻ አለ። አንድ መንገድ ጀመርክ ማለት መዳረሻው ጋር ትደርሳለህ ማለት። የዚህ ዓለም ክፉ መንገድ መዳረሻው ሞት ነው። ስለዚህ ሙታን ነበራችሁ ማለት በዚህ ዓለም ክፉ መንገድ ትሄዱ ነበረ። የክፋት መንገድ የእናንተ ነበረ። ክፋትን ላድርግ ብላችሁ አይደለም፣ እራሱ በክፋት መንገድ ላይ ነበራችሁ። በክፋት መንገድ ላይ ያለ ደግሞ ጽድቅ ጋር አይደርስ። በክፋት መንገድ ጋር ያለ ሰው የሚደርሰው የት ነው ካልከኝ ሞት ጋር ነው የሚደርሰው። ሙታን ነበራችሁ፣ በዚህ ዓለም ክፉ መንገድ ትሄዱ ነበረ። ሙታን ነበራችሁ፣ የምትታዘዙት እግዚአብሔርን አልነበረም። ማንን ነበር ይላል ሲያብራራ። በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። መቼ? ሙታን በነበራችሁ ጊዜ ታዘዙ የነበረው ለዚህ ዓለም አለቃ ሆኖ ላለው ክፉ መንፈስ በአየሩ ላይ ለሚሰራ ታዛዦች ነበራችሁ። ታዛዥ ነበራችሁ ማለት ባሪያ ነበራችሁ። እንደፈለገ ነው የሚያዛችሁ። አያስፈቅዳችሁ፣ አያስፈቅድም። ሲሰራብህ ፈቃድ እየጠየቀ አይደለም። እንደውም እኮ መንፈስ ቅዱስ ጨዋ ነው። ፈቃድ እኮ ይፈልጋል። ያ ይገዛል በግድ እያላጋ ከግድ በቃ መርሁ እሱ እያላጋ ነው የሚገዛ። በዚህ ዓለም ላይ የሚሰራው ያ አለቃ መንፈስ በአየሩ ላይ ያለው ባለስልጣን ሁን፣ ገንዘብ ይኑር፣ ስም ይኑር፣ ቤተ መንግስት ኑር፣ ጨርቆስ ኑር፣ whatever ክርስቶስ ከሌለ ለዚህ አለቃ ታዛዥ ነበር። ሙታን ነበርክ ማለት ትታዘዝ ነበረ። እንደወደደ ነው የሚሰራብህ። ባሪያ ነበር። ዛሬም ክርስቶስ የሌላቸው ሰዎች፣ ዛሬም ኢየሱስን የነፍሳቸው ጌታ ያላደረጉ ሰዎች ከአዳሚ ቤት ባሄድ እንኳን እሱኛው ይመጣል። እኔ አልወድም፣ እኔ ሴጣን እኔ ዲያብሎስ አልወድም ምናምን ስላላለው አይደለም። By default ይሰራባቸዋል። ሙታን ነበራችሁ ማለት ለዚህ አለቃ ባሪያ ነበራችሁ፣ ታዛዥ ነበራችሁ። እንደወደደ ነበር ሲሰራባቸው የነበረው። አለቃችሁ የነበረው እሱ ነበረ። ሙታን መገለጫው ይሄ ነው። ሙታን ማለት ምን ማለት ነው? ከእግዚአብሔር የተለየ ማለት ምን ማለት ነው? አንደኛ በዚህ ዓለም ክፉ መንገድ የሚሄድ የክፋት መንገድ ላይ ያለ ሰው። ሁለተኛ በዚህ ዓለም የሚሰራው ያ በአየሩ ላይ የሚሰራው አለቃ መንፈስ ለሱ የነበረ ሌላ አካል ነበር አለቃችሁ፣ ቦሳችሁ ሌላ ነበር። ይላችሁ የነበራችሁበትን ቦታ ሰው ብርሃንን የሚያደንቀው በጨለማ ከኖረ ታውቃለህ። የኛ ሀገር ሰው እንኳን ሲተርት የምግብ ማጣፈጫው ረሃብ ነው ይላል። የራበው ሰው ነው ምግብ። እኔ አሁን አንዳንዴ ቤት ገብቼ የጠገብኩና ያልጠገብኩ ቀን እኮ ተውት። የጠገብኩ ቀን ምንድን ነው ጨውላል፣ ምንድን ነው ይቆመጥጣል። የራበኝ ቀንስ እንዲህ ማን የሰራው ዛሬ ይላሉ። የጣፈጠኝ እኮ ይኸውልህ ምግቡ ተቀይሮ እንዳይመስልህ ያጣፈጠው ረሃቡ ነው። ረሃብ የሚያውቅ ሰው ነው ጥጋብን የሚያመሰግነው፣ ብርሃን የሚያመሰግነው በጨለማ ይኖር። የኖራችሁበትን ሰፈር ካላወቃችሁት የገባችሁበትን ቦታ አታደንቁትም። ሙታን ነበራችሁ ማለት አለቃችሁ ሌላ ነው። ቀላል እንዳይመስላችሁ እንደወደደ ነው የሚሰራባችሁ። Remote ኡ እጁ ላይ ነው ያለው። Forward ያረጋል፣ reward ያረጋል፣ pause ያረጋል፣ play ያረጋል። ለምንድን ነው እንደዚህ መሆነው ትላለህ? እንዴት ነው ማትሆነው? አለቃህን እኮ ነው፣ መብቱ ነው፣ ፈቃድ ተሰጥቶታል። አያስፈቅድም። እያላጋ ነው የሚገዛ። ዛሬም ጌታ ኢየሱስ የሌላችሁ ሰዎች ስሙኝ፣ እያላጋ ነው የሚገዛ። Whatever ማንም ባለስልጣን ይሆን ያቃዥሃል። ሰላም የለህም፣ እረፍት የለህም፣ ተስፋ የለህም፣ ብሞትስ ትላለህ። አንተ ኢየሱስ ያለው ሰው መፈንደቅ ነው ያለበት። ጋሽ እንትናን በምን ምበልጣቸው ይመስላለን? መሬት እሳቸው ጋር፣ ፎቅ እሳቸው ጋር፣ ገንዘብ እሳቸው ጋር፣ ምናምን እሳቸው ጋር፣ እኔ ጋር ማን አለ? ኢየሱስ። ያ የዘላለም ንጉሥ፣ ያ የነፍሳችን ጌታ፣ ያ ኑ እረፉ ያለን አምላክ ለዘላለም እኔ ዋስትና አለኝ። የመቼ የዘላለም ዋስትና አለን። ባለፈው እዛ ውጭ ሀገር ነበር። ሰው ታውቃለህ፣ ኢንሹራንስ ለአይን ይገባል፣ ለጥርስ ይገባል፣ ለየብቻ ነው። ከአንገት በላይ ይገባል፣ ከአንገት በታች ይገባል። የእግር አለ፣ የአጥንት አለ፣ እንዳለ ኢንሹራንስ አለ። ግን ያ ኢንሹራንስ የሚያገለግለው በህይወት በስጋ ህይወት እስካለ ድረስ። ለዘላለም ዋስትና ግቡልኝ ብትላቸው እነሱ ራሱ ዋስትና የላቸው። የዘላለም ዋስትና ያለው ማን ነው? ኢየሱስ ያለው። አዎ፣ ኢየሱስ ያለው ዋስትና አለው። ኢየሱስ ያለው የዘላለም ህይወት አለው። ኢየሱስ ያለው። የነበራችሁበት ሰፈር ይግባችሁ። እናንተ ያለ ክርስቶስ መሆን እኮ አንተ በአማርኛ አይብራራም እንዴ! አንተ ክፉ ሰፈር ነበርክ። እያላጋ ነው የሚገዛ። በአየሩ ላይ የሚሰራው አለቃ መንፈስ ቀላል ነው፣ ክፉ ነው። አየሩ ላይ የሚሰራው አለቃ መንፈስ ክፉ ነው። አንቀጥቃጡኝ እኔ ነኝ ያለውን ባለስልጣን መኝታ ቤት ያስለቅሰዋል። ሲነፋረቅ ብታዩ ወጥቶ ቲቪ ላይ እንደዚህ ምናምኑን ለብሶ በዚህ በኩል የሆነ ባጅ፣ በዚህ በኩል የሆነ ባጅ፣ እንትና አቶ የሚባለው ሰውዬ እቤት ሲገባ አሁንስ ተስፋዬ ማን ይመጣል? አጅሬው ያላገዋል፣ ፍርሃት ያላገዋል፣ ጭንቀት ያላገዋል። ስንቱ መሰላችሁ በኪኒን የሚተኛው? አንተ እኮ እግር ሰቅለህ ነው የምተኛው። ኢየሱስ ያለው ኢየሱስ ራሱ ስሙ መድኃኒት እኮ ነው። ሰፈር የነበርንበት ሰፈር ቀላል ይመስላል እንዴ? እዛ ሰፈር እያለን እኮ፣ በሙታን ሰፈር እያለን እኮ፣ በክፋት መንገድ ክፋት ለማድረግ እኮ origin ኣችን ነው። እዚህ ሰፈር እኮ እዚህ የብርሃን የልጁ መንግስት ያለበት የብርሃን ክልል ውስጥ ከገባን በኋላ እኮ ክፋት ስናደርግ ይታወቀናል። እዛ ሰፈር እያለን እኮ ክፋት አይታወቀንም። ክፋት ራሱ መተዳደሪያችን፣ ሆን ብለህ አይደለም የምትሳደበው፣ በቃ ትሳደባለህ። Origin ነው። አንተ እኮ እዚህ ሰፈር ገብተህ እኮ ይሰቀጥጣል። ሲያደርጉ እኮ ይሰቀጥጣል። ለምንድን ነው የሚሰቀጥጠህ? ሰፈር ቀይረህ፣ መንገድ ቀይረህ። ሙታን ነበራችሁ ሲል ባሪያ ለሌላ ነበራችሁ፣ እንደወደዳችሁ የሚገዛው ሌላ አካል ነበረ። እሱ ግን ብቻ እንዳይመስላችሁ የስጋችንን ምኞት ለማርካት የምንከተል ነበርን። የሙታን መገለጫ አንደኛው የስጋቸውን ምኞት ለማርካት የማይደርሱበት ጫፍ የለም። ደግሞ የሚገርማችሁ እኮ ለማርካት ይሄዳሉ እንጂ እኮ አይረካም። ለማርካት ሄደው ቢረኩ እኮ ጥሩ ነበረ። ለማርካት ሄደው even አይረካም። ለዚህ ነው በትንሹ ይጀምራሉ። ግድ የለም ይለቃል፣ ውሰዳት ይላል። እዛ ሰፈር ስትል እዛ የለም እንዴት እንደጀመረ የመጀመሪያ ከዛስ የመጀመሪያው አንድ አትበቃህም። Next day ላይ አንዷ መጀመሪያ ነው የምትሆን፣ ትደግማለህ። አትረካም። እየጨመርክ ነው የምትሄደው። እርካታ ስለሌለው እርካታን ለማግኘት ብዙ እየጨመርክ ትሄዳለህ። በጨመርክ ቁጥር ደግሞ እርካታ እየራቀ ይሄዳል። ያንን የስጋችንን ምኞት ለማርካት ብዙ ነበረ የምንሄደው። ለዚህ ነው መግደል፣ መዋሸት፣ ዝሙት፣ ሌብነት የሚባሉ ነገሮች እየበዙ የሄዱት። ለምን ነው? ሰዎች የልባቸውን የስጋቸውን ፍላጎት ለማርካት extreme መሄድ ጀመሩ። ለዚህ ነው አንዳንዱ ጾታው አያረካውም። Even ወንድ ሆኖ ተፈጥሮ ወንድነቱ እርካታ አልሰጥ ብሎት ሴት ለመሆን የሆነ ነገር ያስነሳል፣ የሆነ ነገር ያስለጥፋል። በ plastic surgery ህዝብ እያለቀ እኮ ነው እናንተ። በሰላም ሴት ሆና እግዚአብሔር የፈጠራት ሴትነቷ እርካታ ስለማይሰጣት ወንድ ሆናለሁ ትላለች። ወንድ ለመሆን መዳከር ለምን? እርካታ ቢስ የሆነ ህይወት ነው ያላቸው። ገንዘብ አላቸው፣ ግን እርካታ የለም። አልጋቸው ሲያምር እንቅልፍ የለውም። እመኑኝ የሚበሉት ብፌው ሰፊ ነው። የለም appetite። አንተ ጴንጤ እኮ ነው appetite ያለው። ጌታ ምስክር፣ ጴንጤ እንዳለው appetite ሌላ ሰው ያለው አለ? አራተኛው ምን እንደሚል ታውቃላችሁ? የቁጣ ልጆች ነበርን። ያለ ክርስቶስ በነበራችሁበት ዘመን የቁጣ ልጆች ናችሁ። ምን ማለት ነው? ለቁጣ ተለይታችኋል።
Already ቁጣ ይከተላችኋል። ቁጣ አለባችሁ፣ ቁጣ ነበረባችሁ። በዚህ ህይወት ትኖሩ ነበረ። ነበረ ደስ አይልም አንተ? አሁን እኮ አይደለም ነበረ። እንደዚህ አይነት ሰፈር እንደዚህ አይነት ነገር ውስጥ ነበራችሁ ይልና ቀጥሎ ግን ሁለት ነገሮችን ይነግረናል። አንደኛ በእርግጥ እዚህ እንድንገባ ምክንያት የሆነን በደልና ኃጢአት ነው ይላል። ቅድም ስነግራችሁ እንደነበረ በደልና ኃጢአት ነው ይሄ ሁሉ ያደረገው። በበደልና በኃጢአታችሁ ምክንያት ነው ይሄንን ይሆናል። አያችሁ፣ በበደልና በኃጢአት የተበላሸ ምድር ስለነበረ ነው እግዚአብሔር አንድያ ልጁን ይላል ሰዎችን ለማዳን ስለ ኃጢአት የሚከፈለውን ዋጋ እንዲከፍል እግዚአብሔር አንድ ልጁን የላከው ኃጢአት ስላበላሸው ነው። ብዙ ነገሮች ግን ከበደልና ከኃጢአታችን በላይ ምኑ ሚዛን እንደመዘነ ታውቃለህ? ፍቅሩና ምሕረቱ። በደልና ኃጢአታችን የከተተንን ጉድ አያችሁት አይደል? ከዛ ጉድ ውስጥ ግን እንዲያወጣን እግዚአብሔር ምኑን ተጠቀመ? ፍቅሩና ምሕረቱ። እግዚአብሔር በምሕረቱ ባለጠጋ፣ የእግዚአብሔር የምሕረት ባለጠግነትና የፍቅሩ ትልቅነት ከነበርንበት ከዛ የሞት ሰፈር፣ ከነበርንበት ከዛ የቁጣ ሰፈር፣ ከነበርንበት ከዛ የባርነት ሰፈር። አሁን ይህን ሳወራ የማይገባው ሰው ካለ ምንድን ነው እያወራ ያለው? ምንድን ነው? እንደው በእውነት አዝንልሃለሁ፣ አዝንልሃለሁ። ህይወትን ሰጠን ቀላል ነገር አይደለም። እግዚአብሔር ሊገላግለን ሲፈልግ ያደረገ ምን መሰላችሁ? በክርስቶስ አደረገ። In Christ፣ በክርስቶስ መሆን እግዚአብሔር የጨረሰውን የመዳኑን መንገድና ፕሮግራም መቀላቀል ማለት ነው። አንድ ሰው ከሙታን ህይወት ለመላቀቅ በምድር ላይም ያለውን ለዘላለም ያለውን ነገር ህይወት ማሳመር ከፈለገ እግዚአብሔር ያዘጋጀው መፍትሄ በክርስቶስ ማድረግ። ከክርስቶስ ጋር ምን ሰጠን ይላል? ህይወትን ሰጠን። ህይወት የሰጠን በክርስቶስ ውስጥ ነው። ሰው በክርስቶስ ካልሆነ ህይወት የለውም። ለዚህ ነው ጌታም ሲናገር እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጥቻለሁ። እርሱ የዘላለም ህይወት። አያችሁ፣ ከነበርንበት ከዛ ጉድ ያወጣን እግዚአብሔር በክርስቶስ አድርጎ ነው። በክርስቶስ ስንሆን ከክርስቶስ ጋር በአንድነት ህይወትን ነው የሰጠን። አሁን ህይወት ይኖራችኋል አይደለም መጽሐፍ የሚለው፣ ህይወት አላችሁ። ይኸውላችሁ የምስራች፣ አሁን እናንተ ሙታን አይደላችሁ፣ ግድ የላችሁ እንፎክር ዛሬ። ለምን ካልከኝ ኢየሱስ ከሙታን ከተነሳ የተሰራው ስራ already finished ሆኗል። አሁን እግዚአብሔር በክርስቶስ ለሰው ልጆች ሊሰጠው ያለውን ህይወት ኢየሱስ ክርስቶስ በመታዘዙ በኩል ስለፈጸመ አሁን እናንተ የዘላለም ህይወት አላችሁ። ለዚህ ነው በጸጋ ድናችኋል ይላል። ጸጋ ማለት ነፃ ስጦታ ማለት ነው። እግዚአብሔር በነፃ ህይወት ሰጥቷችኋል። ማንም እንዳይመካ በስራ በኩል አይደለም ይላል። ሰርተን አይደለም፣ አዋተን አይደለም፣ ተራራ ወጥተን አይደለም፣ ሸለቆ ወርደን አይደለም፣ በሆነ ነገር በኩል ተንፏቀን አልፈን አይደለም። ይኸውላችሁ ስሙኝ፣ በነፃ ክርስቶስ ኢየሱስን የህይወታችን ቤዛና አዳኝ አድርገን ስንቀበል ያን ቀን በነፃ እግዚአብሔር ሙታን የነበርነውን እኛን አድኖናል። ድናችኋል። የምስራች! ሙታን የነበራችሁ የምስራች፣ ተስፋ የሌላችሁ የነበራችሁ የምስራች፣ ያለ ክርስቶስ የነበራችሁ የምስራች፣ ከእግዚአብሔር ውጭ የነበራችሁ የምስራች። አሁን በእግዚአብሔር በክርስቶስ ኢየሱስ አማካኝነት ከእግዚአብሔር ታርቀናል። አሁን የእግዚአብሔር ልጆች ሆነናል። ይሄ ነው ንጹሕ ወንጌል። በቃ ወንጌል ይሄ ነው። እንደዚህ ነበርን፣ እንደዚህ ሆነናል። አሁን ታድለናል። አዎ። ገንዘብ የማይገዛውን ነገር አግኝተናል። አዎ። ክርስቶስ በመነሳቱ። የሚገርማችሁ ክርስቶስ ከሙታን ባይነሳ ኖሮ ይላል፣ ክርስቶስን አምኖ የሞቱ በሙሉ ይጠፋሉ፣ ተስፋ የላቸው። ክርስቶስ ባይነሳ ኖሮ ጳውሎስ ሲናገር የእኛ ስብከታችን ራሱ ውሸት ነው ይላል። እኛ ራሱ ለእግዚአብሔር ሐሰተኛ ምስክር ሆነናል። ክርስቶስ ስለተነሳ ነው አንተ እንደዚህ በ confidence ምሰብከው። እንዲህ አሁን confidence አይታየም እንዴ? የሆነ አሁን ጥርጣሬ፣ አሁን ስሰብክ እኔ አሁን ጥርጣሬ ታይብኛል። በአሕዛብ ሆኖ ማለት ነው። ስለምንም ነገር ታውቃለህ፣ እርግጠኛ ሆኖ አይነግሩም። Maybe ያለች እኛ ጋር ታውቃለህ፣ maybe የለም። ድነናል። በእርግጥ ስመሰት ከ100 200% ጌታ ይመስገን። ይሄ አሁን የዳነ ትውልድ ነው። ደስተኞች ነን እኛ። ፋሲካችን ክርስቶስ ታርዶልናል። የፋሲካው በግ እርሱ ታርዷል። የገባነው ሃይማኖት ውስጥ አይደለም፣ የገባነው ህይወት ውስጥ ነው። ጴንጤ አይደለም የሆንነው፣ የዘላለም ህይወትን የተቀበልነው። አረ ደስ ይበል፣ አሜን በል። ጌታ ይባረክ። መልእክቴም በቃ ይሄ ነው።